ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት ሚዲያ የተለያዩ ወቅታዊ አገራዊና ዓለም አቀፋዊ መረጃዎችን የምናደርስበት የንጋት የመረጃ ሰዓታችን ተጀምሯል። በዛሬው የንጋት የመረጃ ሰዓታችን ከምናደርሳችሁ መረጃዎች መካከልም የወልዲያ አሁናዊ ሁኔታን በዝርዝር እንዳስሳለን። ወልዲያ አሁናዊ ሁኔታን በዝርዝር የምንመለከት ይሆናል። በተጨማሪም ደግሞ ኦፌኮን እጅግ አነጋጋሪ የሆነውን የኦፌኮን መግለጫ በዝርዝር የምንመለከት ይሆናል። በተጨማሪም ደግሞ የእስራኤል ዶክተሮች ወደ ኢትዮጵያ ገብተዋል። እሱን በተመለከተ መረጃ አለን። እንዲሁም ደግሞ ሩሲያን የተመለከተ መረጃ አለን። ከቻናላችን ቤተሰብ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ያላችሁን ማንኛውንም ሀሳብና አስተያየት comment ላይ በመግባት ያላችሁን ማንኛውንም ሀሳብና አስተያየት ልታደርሱ ትችላላችሁ። አብራችሁን በመቆየት subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ልትሆኑ ትችላላችሁ። አብራችሁን ቆዩ። መልካም ቆይታ። ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ እንግዲህ ወልዲያ ወደ ቀደመ ሰላሟ ተመልሳለች። የሃይማኖት አባቶች፣ ሁሉም የጸጥታ ኃላፊዎች በተገኙበት ውይይት ተደርጎ መግባባት ላይ መደረሱ ነው የተገለጸው። የሃይማኖት አባቶች የውይይቱን ድምዳሜ በትዕግስት ሲጠባበቁ ለነበሩ የወልዲያ ሕዝብ ማመስገናቸውን ነው የወልዲያ ኮሚኒኬሽን ጉዳዮች ጽሕፈት ቤት ያስታወቀው። ወደ ሌላኛው መረጃችን ስናልፍ ደግሞ ከአማራ ክልል መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በኃይል በመጣስ ጦርነት አውጆብኛል፣ የመሬት ወረራ፣ የግዛት ማስፋፋት ፈጽሞብኛል ሲል ኦፌኮ ከሷል። ኦፌኮ በመንግስት ሰሞኑን በአዲስ መልኩ ያወጀውን ዘመቻ በጥቂት ፈንጥቆ የነበረውን ሰላም ጭላንጭል መልሶ የሚያደበዝዝ፣ የኦሮሞና የአገሪቱን ተጨባጭ አደጋ የሚያጋልጥ፣ አዲስ ዘላቂ መፍትሄ የማይሰጥ ነው ተብሏል። በሁለት አካላት መካከል ያለውን ግጭት ፖለቲካ መንስኤ ያለው ሲሆን መፍትሄውም ፖለቲካ መሆን አለበት ብሎ እንደሚያምን አሳውቋል። በአጎራባች ኦሮሚያና የአማራ ክልል መካከል የሰላምና ጸጥታ ችግር የተባባሰ መሆኑ ነው የተገለጸው። ከሰሞኑን ይፋ እየተደረገ ካሉ ዘገባዎች መረዳት እንደሚቻለው ከአማራ ክልል መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በተለያዩ ስፍራዎች በኩል የኦሮሚያ ክልል መንግስት የታወቀ ወሰን ኃይል በመጣስ ጦርነት አውጀው የመሬት ወረራ፣ የግዛት ማስፋፋት ተግባር ተሰማርቷል ሲል ገልጿል። ኦፌኮ በመግለጫው እነዚህ ኃይሎች ሰላማዊ ሰዎችን በመግደል፣ አርሶ አደሮችን ከመሬታቸው በማፈናቀል ክልሉ ወደ ማያባራ የግጭት ቀጠና ውስጥ እየለወጡት እንደሚገኙ ነው። በተለይም ይህ የጦር ዘመቻ በመሬት ወረራ በምስራቅ ወለጋ ሆሮ ጉዱሩ ወረዳ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳኋን እየተካሄደ እንደሚገኝ ነው ከአባሎችና ከአካባቢው ማህበረሰብ ለመረዳት የሚቻለው። ታጥቀው ወረራ አካሂዱ ባሉ የአማራ ክልል ኃይሎች ሚዲያ የሰጡት መግለጫ ይህን ያረጋግጣል ብሏል። ይህ ወረራ የሚያካሂዱ የክልል መንግስት እውቅና ውጪ ታጥቀው የሚንቀሳቀሱ ጽንፈኛ ኃይሎች ናቸው ቢባልም ይህ እውነት እንዳልሆነ የሚያመለክት ማስረጃ አለ ሲል ነው የገለጸው። እንዲህ ያለ አሰራር ህገ መንግስቱ ከመጻረር አልፎ የሁሉም ክልል ወንድማማች ህዝቦች ወደ ለየለት ጦርነት እንደሚያስገቡ በር የሚከፍት መሆኑን ኦፌኮ አበክሮ ማስጠንቀቅ ይወዳል ሲል ገልጿል። ይህ በጥላቻ ፕሮፓጋንዳ እየታገዘ የሚካሄድ የመሬት ወረራና የግዛት ማስፋፋት ዘመቻ ቀድሞውንም ባልሻረ ቁስል ላይ ጨው በመነስነስ የሁለቱን ህዝቦች ግንኙነት ወደ ከፋ የመጠፋፋት ጦርነት ሊገፋ እንደሚችል ሁለቱም ወገኖች ሊገነዘቡ ይገባል ሲል ነው የገለጸው። በሁለቱ ክልሎችና እነዚህ ትልልቅ ህዝቦች መካከል የሚደረግ ጦርነት ሀገሪቱን ለመበተንና ከአፍሪካ ቀንድ ደግሞ ለከፋ አለመረጋጋት የሚያጋልጽ መሆኑን ታውቆ ይህ ድርጊት በአስቸኳይ እንዲቆም ኦፌኮ በመግለጫው አሳስቧል። ኢትዮ ኤፍኤም ዘግቦታል። ወደ ሌላኛው መረጃችን ስናልፍ ደግሞ የእስራኤል የሕክምና ቡድን ለሰብአዊ ተልዕኮ አዲስ አበባ መግባቱ ታውቋል። የእስራኤል ሕክምና ቡድን ከሀገሪቱ ፓርላማ አባላት ጋር ሰብአዊ እርዳታ ተልዕኮ ዛሬ አዲስ አበባ መግባቱ ታውቋል። የአንድ ዓመት ከ6 ወር ካስቆጠረው የአሸባሪው ህወሓት ከተቀሰቀሰ ግጭት ወዲህ የእስራኤል ዓለም አቀፍ የልማት ድርጅት ጥላ ስር የእስራኤል የሕክምና ቡድን ከሀገሪቷ ፓርላማ አባላት ጋር ለሰብአዊ እርዳታ ተልዕኮ አዲስ አበባ እንደሚገኝ እስራኤል የእስራኤል ዘግቧል። የእስራኤል ሚዲያዎች ዘግበውታል። የሰብአዊ ተልእኮ ቡድን እስከ ሐሙስ ቆይታ እንደሚያደርግ ነው የተገለጸው። የኢትዮጵያ የእስራኤል ፓርላማ አባላት ጋር ጋዲ ቫኒካ የሕክምና ቡድን ወደ አዲስ አበባ እንዲመጣ አስተዋጽኦ ማድረጋቸው ነው የተገለጸው። ቡድኑ ጋዲ ቫዲካን ከእስራኤል የፓርላማ ልዑካን ቡድን አባላት ኤሚሊ ሞተር፣ ኤሚሊ ሞአኒ እና ቪላዲሚር ቤልካ መሆናቸው ነው የተገለጸው። ወደ ሌላኛው መረጃችን ስናልፍ ደግሞ የአስቸኳይ ጊዜ አዋጅ መታወጁ ተገልጿል። በጂንካ ከተማ በዙሪያዋ በሚገኙ ወረዳዎች ትናንትና ጀምሮ እስከ ዛሬ ድረስ የአስቸኳይ አዋጅ ታውጇል። በሰሜን ደቡብ ኦሞ ዞን ጂንካ ከተማና በዙሪያዋ ባሉ ወረዳዎች በተነሳ አመጽ ምክንያት ከትናንት ዕለት ጀምሮ በተግባራዊ መደረግ የጀመረ አስቸኳይ ጊዜ አዋጅ በተቋቋመው የኮማንድ ፖስት እንደታወጀ የደቡብ ኦሞ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ሰይፉ አየለ በተለይም ለብስራት ኤፍኤም ተናግረዋል። በትናንትናው ዕለት የመከላከያ ሰራዊትና የፌዴራል የጸጥታ አካላት ወደ ዞኑ እንደገቡም አረጋግጠዋል። በዚህም በከተማዋ በሚገኙ አባላት ሁሉም የእግር ተሽከርካሪዎች እንቅስቃሴ እንደታገደ ነው የገለጹት። በተጨማሪም ከምሽቱ 2 ሰዓት በኋላ ማንኛውም እንቅስቃሴ ለጊዜው እንደታገደ ነው የተገለጸው። በተነሳው አመጽ እስካሁን ድረስ አንድ ሰው ሕይወቱ እንዳለፈ ኃላፊው አረጋግጠዋል። በአመፁ መኖሪያ ቤቶች፣ የንግድ ሱቆቻቸው የወደሙባቸው ዜጎች መከላከያ ሰራዊትና የፌዴራል ጸጥታ አካላት የሚገኙበት አካባቢ ተጠልለው እንደሚገኙ ነው የተናገሩት። በጂንካ ከተማ የሚገኙ የቀይ መስቀል ተፈናቃይ ኃይሎች ዜጎች እየረዳ መሆኑን ነው የገለጸው። በከተማዋ በዛሬው ዕለት በአንጻራዊ ሰላም እንደታየበት ነው። አንዳንድ ባንኮችም አገልግሎት መስጠት እንደጀመሩ ነው የተገለጸው። ወደ መጨረሻው መረጃችን ስናልፍ ደግሞ ሩሲያ ወደ ውጭ የምትልከውን ስንዴ ላይ በታሪክ ከፍተኛ የተባለ የታክስ ጭማሪ አድርጋለች። ሩሲያ መንግስት ወደ ውጭ የሚላከውን ስንዴ ላይ የታክስ ጭማሪ ማድረጓን ነው የሀገሪቱ ግብርና ሚኒስትር ያስታወቀው። ሚኒስትሩ ከሀገሪቱ ወደ ውጭ የሚላኩ ስንዴ ላይ የታክስ ጭማሪ ማድረጋቸውን የገለጹ ሲሆን ይህም በዚህ ሳምንት ተግባራዊ ይደረጋል ተብሏል። በዚህ መሰረትም 1 ቶን ስንዴ ወደ ውጭ ሲላክ 101.4 ዶላር እንዲከፈልበት ነው መንግስት የወሰነው ሲሉ ገልጿል። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብዬ ያሰብኳቸው መረጃዎች እነዚህን ይመስሉ ነበር። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ልታበረታቱን ትችላላችሁ። አብራችሁን ስለምትቆዩ ከልብ እናመሰግናለን። መልካም ቆይታ፣ መልካም ጊዜ።